ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
ዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዘንላችሁ የመጣነው የሰውን ስም በእንግሊዘኛ መጻፍ እንዲሁም ሌሎችንም የምናይ ይሆናል። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁ። ወደ ትምህርታችን ስንጀምር እንግዲህ በባለፈው ቪዲዮአችን የአማርኛ ፊደሎች እያንዳንዳቸውን በእንግሊዘኛ ማን ማን እንደሆኑ አይተናል። በዛሬው ደግሞ እነሱን እያገጣጠምን የሰው ስሞችን እንደዚሁም ደግሞ ሌሎችንም እየጻፍንን የምናይ ይሆናል ማለት ነው። ከዚህ ጋር እንደምታዩት ምን ይላል? ሃናን ይላል። ሃናን እንግዲህ ሀ ለማለት ማን እንጠቀማለን ብለናል በባለፈው HA፣ ና ለማለት ደግሞ NA NA ያው ሀ ከዛ ና ከዛ ን ለማለት ደግሞ N ብቻ። አንድ ላይ እነዚህ ምን ይሆናሉ? ሃናን ሃናን። እሺ በመቀጠል ይቺ ማን ትላለች? ሀዋ ሀዋ። ሀ ለማለት HA፣ ዋ ለማለት ደግሞ WA፣ ሀዋ ሀዋ። እሺ በመቀጠል ምን ይላል? እንቺ ሂሩት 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 ለማለት ሂ ለማለት HI፣ ሩ ለማለት ደግሞ RU፣ ት ለማለት T። አንድ ላይ ይህ ምን ይሆናል? ሂሩት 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 ሂሩት። እሺ በመቀጠል ይቺ ማነች? ሰ ናት። ሰ ብለ ሰብለ። ሰ ለማለት ማን እንላለን? SE SE። ብ ለማለት ደግሞ B፣ ለ ለማለት LE LE። ያው ሰ ብ ለ ሰብለ ሰብለ። እሺ እነዚህ ደግሞ ፋጡማ ይላል አይደለ? ፋጡማ ፋጡማ ለማለት ፋ ማለት FA ነው። FA። ጡ ለማለት TU፣ ማ ለማለት ደግሞ M እና A M እና A። አንድ ላይ ይህን ይላል ፋ ጡ ማ ፋጡማ ፋጡማ። እሺ በመቀጠል እቺ ማነች? ምን ትላለች? አይሻ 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 ለማለት አ ማለት ይኸው A ይቻት አ ከዛ ይ ለማለት Y፣ ሻ ለማለት ደግሞ SHA SHA ሻ። አንድ ላይ ምን ይሆናል? አይሻ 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 ብለን እንደዚህ መጻፍ እንችላለን። በመቀጠል ይቺ ማነች? መ ነች። መ ከዛ ይቺ ቅ ከዛ ይቺ ደ ይቺ ስ መቅደስ። መ ለማለት እንግዲህ ME መ ከዛ ቅ ለማለት መቅ ከዛ ደ ለማለት ደግሞ DE መቅደ ከዛ ስ ስ ለማለት S። አንድ ላይ ምን ይሆናል? መቅደስ መቅደስ መቅደስ። እሺ በመቀጠል አ ናት። አ ከዛ በ በ አበበ አበበ ለማለት ያው አ ማለት A ነች። በ ለማለት BE፣ አሁንም በ ለማለት BE። አንድ ላይ ምን ይሆናል? አበበ አበበ ብለን እንደዚህ መጻፍ እንችላለን ማለት ነው። አበበ። እሺ በመቀጠል ይቺ ማነች? ማን ይላል? ለማ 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 ለማለት LE ለ ማ ለማለት ደግሞ MA። አንድ ላይ ምን ይሆናል? ለማ ለማ። እሺ እነዚህ ማን ይላሉ? ሸዊት ሸዊት። ሸ ለማለት SHE ሸ ከዛ ዊ ለማለት ደግሞ WI፣ ት ለማለት ደግሞ T ሸዊት ሸዊት። እሺ በመቀጠል ከዚህ ጋር ምን ይላል? ብሩክ ብሩክ ይላል። ብሩክ ብ ማለት B ነች። ሩ ማለት RU ብሩ፣ ክ ማለት ደግሞ K ናት።
አንድ ላይ ብሩክ ብሩክ ብሩክ። እሺ፣ ይህ ምን ይላል? አብዱ አብዱ አብዱ። ከዛ ይቺ A አ ማለት ብ ማለት B ነች። ዱ ማለት ደግሞ DU አብዱ። እሺ፣ ሄኖክ ይላል ከዚህ ጋር ሄኖክ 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 ለማለት ሄ ማለት HE ወይም IE HE፣ ኖ ማለት NO፣ ክ ሲል K፣ አንድ ላይ ምን ይሆናል? ሄኖክ ሄኖክ። እሺ፣ ይህ ምን ይላል? አህመድ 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 ለማለት አ ለማለት A፣ ህ ለማለት H፣ መ ለማለት ME፣ ድ ለማለት D፣ አንድ ላይ አህመድ። እሺ፣ እነዚህ ሙ ከዛ ሀ ባ ሙሀባ። ሙ ለማለት MU MU፣ ሀ ለማለት HA፣ ባ ለማለት BA፣ ያው ሙሀባ። ከዛ እነዚህ በለጠ በለጠ በ ለማለት BE BE፣ ለ ለማለት LE፣ ጠ ለማለት TE TE፣ አንድ ላይ ምን ይሆናል? በለጠ በለጠ በለጠ። እሺ፣ እነዚህ ነ ከዛ ጃ ነጃ። NE ማለት ነ ነው። ጃ ማለት ደግሞ JA JA፣ አንድ ላይ ምን ይሆናል? ነጃ ነጃ። እሺ፣ ከዛ እነዚህ ረ ከዛ ዴ ከዛ ት፣ አንድ ላይ ረዴት ረዴት። ረ ማለት RE ረ፣ ከዛ ዴ ስንል ደግሞ DIE፣ ት ስንል T፣ አንድ ላይ ምን ይሆናል? ረዴት ረዴት ብለን እንደዚህ እንጽፋለን ማለት ነው። ረዴት። እሺ፣ በመቀጠል ምን ይላል? ራ ከዛ ሄል ራሄል ራሄል ይላል። ራሄል። እሺ፣ ራሄል። ራሄል ለማለት ራ ማለት RA ነው። RA፣ ሄ ማለት ደግሞ HIE፣ ል ለማለት ደግሞ L፣ አንድ ላይ ምን ይሆናል? ራሄል ራሄል ራሄል። ሀሰን ለማለት ደግሞ HA፣ ሀ ሰ ለማለት SE፣ ን ለማለት ደግሞ N ሀሰን። እንደዚህ መጻፍ እንችላለን ማለት ነው። በቀላሉ በዚህ መንገድ እየተለማመድን እንግሊዘኛን ማንበብ መጻፍ በቀላሉ መልመድ እንችላለን። እንዲሁም ደግሞ በኦንላይን ተምራችሁ እንግሊዘኛ ማንበብ መጻፍ የምትፈልጉ ካላችሁ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ አግኙን፣ አናግሩን። በአጭር ጊዜ እንግሊዘኛን እንድታነቡ እንድትጽፉ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።